ይውሰድ። አመጣጤ ያው እኔ በዚህ ጋር ሳልፍ መጽናናት የሚል church ግቢ ብለውኝ ከዚህ በፊት እዚህ ብዙ በቃ የዳኑ ብዙ መልእክት የመጣላቸው የተደረገላቸውን የነገሩኝ ሰዎች እዛ እኮ አዲስ ሰፈር መጽናናት church የሚባል አለ ሂጂ ይሉኛል። ግን ብዙ ጊዜ አልመጣም እና ግን ወደዚህ ስመላለስ ልሰራ በዚህ ጋር መዝሙር ያው ድምጽ የቤተ ክርስቲያን ድምጽ ሰማውና ከዛ ልጄ ትንሽ ነች፣ 13 ዓመቷ ነው። ነይ እምነት እዚህ church እንግባ፣ ጌታ በቃ ይናገርሻል አልኳት። እንደዚህ ነው ያልኳት። ከዛ በቃ እሺ ማሚ ብላ ገባን። ስንገባ ፓስተር ጳውሎስ እግዚአብሔር ይባርከው፣ በእውነት እግዚአብሔር ይባርከው። እግዚአብሔር ደግሞ ክብሩን ጠቅልሎ ይውሰድ። ከኛ የሆነ ነገር አንዳች የለም፣ ሁሉ የተደረገው በእግዚአብሔር ነው። እግዚአብሔር ክብሩን ጠቅልሎ ይውሰድ። እኔ እሷን ይዤ ገብቼ ነይ አንቺ ሴት ነይ ውጪ ሲለኝ፣ ለምን ለልጆቼ ነው መልእክት የመጣው። መጀመሪያ ሁለት ልጆች አሉሽ እና ጌታ በቃ እንዲህ ዳዊት ይባላል ወንዱ፣ ሁለት ናቸው ሴትና ወንድ። አዎ አልኩኝ። ከዛ በቃ አንዱ ዳዊት ይባላል፣ ሴቷ ደግሞ በቃ እግዚአብሔር የባረካት ነች ሲለኝ፣ አይ ሴቷን ይዤ መጥቻለሁ አልኩትና ለፓስተር ጳውሎስ ከዛ ነይ ነይ የት አለች አለ። ከዛ ወጣች። 13 ዓመቷ ነው ልጅቷ እና ወጣችና ይቺ ልጅ ከአንቺ ጋር የምትኖር አይደለችም፣ አይምሯ እንደ ማግኔት የሚስብ አይምሮ ያላት ብላቴና ነች። ውጪ፣ አንቺ ኑሮሽ ውጪ ነው፣ ነይ ውጪ፣ ከአንቺ ጋር አትኖርም፣ ትሄዳለች ውጪ አለ በፓስተር ጳውሎስ። ከዛ እኔም አሜን አልኩኝ። እሷም 13 ዓመቷ ነው፣ ምንም አታውቅም፣ አሜን አለች እና ጌታን አታውቅም፣ ያው ዓለም ነበረች እዚህ ይዣ ስገባ። ግን እግዚአብሔር በፓስተር ጳውሎስ ጸጋውን አብዝቶላት የተናገረው በ21 ዓመቷ ወደ ውጭ ሄደች። ውጪ ትሄጃለሽ ያላት ጌታ በሱ ደግሞ ድጋሚ ሌላ ቀን ደግሞ ይዣት መጣው። እንደገና አሁንም ውጪ ትሄጃለሽ፣ እንደውም በአንቺ ብዙ ነገር የምትሰሪ ልጅ ነሽ፣ እዛ ኑሮሽ እዛ ነው፣ ብዙ ነው የወደቁትን ታነሻለሽ ብሎ ጌታ ተናገራት። ድጋሚ ሳትሄድ እንደገና ይዣት መጣው። ተጨንቄ ነበር። ለምንድን ነው ጌታ ሆይ ተናግረሃታል፣ ለምንድን ነው ይሄ ነገር የሚዘገየው? ፓስፖርቱ ሳይወጣ አመት ቆየ። ይሄ process ተጀምሮ 2 አመት ቆየ። ከዛ እስቲ ጌታ እኮ ተናግሮሻል፣ ይሄ ነገር አሁን የተጀመረው እግዚአብሔር ነው ያስጀመረሽ፣ በፓስተር ጳውሎስ ተናግሯል። ስለዚህ ነይ እስቲ እንሂድ ብያት እንደገና ወደ በ13 አመቷ ይዣት መጥቼ ድጋሚ ደግሞ ወደ 20 አመቷ ይዣት መጣው። እዚህ በ20 አመቷ ደግሞ ድጋሚ ይዣት መጣው። በ20 አመቷ ደግሞ እግዚአብሔር በፓስተር ጳውሎስ አሁንም መልእክቱን አጸናና ትሄጃለሽ፣ ቪዛሽ ሲመታ ያለው ትወጫለሽ፣ ትበሪያለሽ፣ በቃ አንቺ ይኸው መልእክቱ ጸና ብሎ እግዚአብሔር በፓስተር ጳውሎስ ተናገረ። የተናገረው ነገር በ21 አመቷ በ13 አመት የተናገረው የጌታ ቃል በ20 አመት ደገመና በ20 አመት ደገመላትና በ21 አመቷ ሄደች ማንቸስተር እና ዩሲ አገር ሄዳ ስራ እየሰራች ነው። በቅርብ ነው ሄደችው፣ አሁን 2 ወሯ ነው። እና ከሄደች በጣም በቃ እግዚአብሔር የተናገራትንም ያጸናላት ልጅ። በእውነት እኔ በጣም የሚገርመኝ ነገር እግዚአብሔር በቃ ጸጋውን ያበዛለት ሰው ነው ፓስተር ጳውሎስ። እውነት ጸጋው ይብዛለት፣ እግዚአብሔር ይባርከው። እግዚአብሔር በእውነት እኔ የእሷ ልጅ ነገር አስጨንቆኛል። ውስጥ ነበረ እሷ እዛ ሄደችው የተመደበችው እና እንትን ጥይት ታሰማኝ ነበረ፣ በእውነት እጨነቅ ነበረ። ግን እግዚአብሔር ልክ ለእረፍት ክረምቱን መጣችና በዛ በጦርነት ውስጥ ልክ ሲጀመር ብቻ መጣች። እግዚአብሔር አስመለጣት። እጮህ ነበር በእግዚአብሔር ፊት። በእውነት ጌታ እኮ የተናገርከውን ታደርጋለህ። በቃ በዛ በባሪያ ተናግረክ አይደለ? እኔ ከጌታ ጋር ሙግት ያዝኩኝ። ሙግት በቃ ሙግት እንደ እምባቆም። ግን እግዚአብሔር ትልቅ አምላክ ነው። በእውነት እግዚአብሔር ክብሩን ጠቅሎ ይውሰደው። አሁን እዛ ስራ እየሰራች ነው። አሁንም በቃ ጌታ እንዲህ ትላለች፣ እናቴ ጸልይልኝ፣ በቃ ጌታ ለእኔ ብዙ ነገር እያደረገ ነው፣ የተናገረውን እግዚአብሔር እያደረገ ነው፣ ጸልይልኝ እያለችኝ ነው። እና ሁሌ እዚህ ቤተክርስቲያን መጽናናት ቤተክርስቲያን መጥቼ መሰክራለሁ። ልቤ ውስጥ ጥማት አለ ለመናገር፣ ግን መምጣት አቃተኝ። እግሬ ለምን ወደዚህ እንደማይመጣ እኔ ለራሴ ግራ ይገባኛል። እና እመጣለሁ። ስመጣ ፓስተር ጳውሎስን አላገኝም፣ ተካፍዬ እሄዳለሁ። አንዳንዴ ስመጣ አጋጣሚ ሆኖ አላገኘውም። ብዙ ጊዜ አልመጣም፣ ውሸት አልናገርም። እና ልመሰክር ፈልጋለሁ በህዝብ ፊት፣ በጉባኤ ፊት። ለምን እግዚአብሔር ያደረገውን ነገር መናገር አለብን። በዚህ በባሪያ ደግሞ እግዚአብሔር ይጠቀማል፣ በእውነት ይጠቀማል። በቃ እኔ አፌን ነው የጫንኩት። እና እህቶቼም እዛ መጽናናት በቀደም እህቴ እኔ ነግሬያት መታ ነበረ እና እንደውም ነገረችኝ፣ እዛ እኮ ያልሽው church ሄጄ እኮ መልእክት መጣልኝ አለች።
እና ለእሷ ራሱ የመጣው መልእክት አሁን ሰራተኛዋ ወደ ውጭ ልትሄድ ነው እና ቪዛሽ ተመቷል ብሎ ነው ያላት ለእህቴ። እህቴ መታ ነበር እዚህ በቀደም ነገረችኝ ስለ ያው ቃል ባንተ መጥቶላት እና በቃ እንዲህ ተናግሯታል አጼ፣ ግን እኮ ፓስፖርቱ ተጀምሯል። ይኸው አሁን ፓስፖርቷ ሰኞ ተቀጥራለች አለች ልጅቷ። አሁን ልትሄድ ነው ወደ ውጪ። ድጋሚ እግዚአብሔር ይህንንም ደግሞ ተናገረ በፓስተር ጳውሎስ። እግዚአብሔር ክብሩን ጠቅልሎ ይውሰደው። በእውነት ፓስተር ጳውሎስ ብዛ፣ በእውነት ብዛ፣ ለምድሪቷ በእውነት የምድር ጨው ያድርግህ። እውነት ምድሪቷን እውነት እዚህ ወጣቱ የተቅበዘበዙትን በኢየሱስም ተናጠቅ። ይሄ ጸጋ ይብዛልህ። ብዙዎቹን የሚያሳርፍ ጸጋ በአንተ ውስጥ ይትረፍረፍ፣ በኢየሱስ ስም ይትረፍረፍ። በእውነት እንደ እናት እኔ እግዚአብሔር ሆይ ጸልያለሁ፣ እንደ እናትህ ጸልይልሃለሁ። በኢየሱስም እኔ እናትህ ነኝ። በእውነት እውነት ፓስተር በእውነት ብዛ፣ በእውነት ብዛ፣ በእውነት ብዛ፣ በእውነት ስፋ፣ በእውነት ምድር ሁሉ የኔ ጌታ እግዚአብሔር ባንተ ተጠቅሞ እግዚአብሔር በኢየሱስ ብዙዎቹን ውረስ፣ ብዙዎችን ውረስ፣ ብዙዎችን ውረስ፣ እስከ ዓለም እስከ ምድር ዳርቻ ድረስ እግሮች በኢየሱስ ስም በመባረክ ይሩጡ፣ በመባረክ ይሩጡ። በእውነት የተደረገልህ ነገር በቃ እግዚአብሔር ለአንተ ያደረገልህ እጅግ ብዙ ነው። እኔ አላቅም። በእውነት ከዛ በላይ ይሁንልህ፣ ከዛ በላይ ይሁንልህ። እንደዚሁ ቅንነትህ አይወሰድብህ፣ መልካምነትህ አይወሰድብህ። በኢየሱስም ጠላቶችህ ይፈሩ፣ ጠላቶችህ ይፈሩ።